በደቡብ ወሎ ዞን ለገሂዳ ወረዳ በኢኮኖሚ የበለጸገ ህብረተሰብ ለመፍጠር የተቀናጀ ተግባር ተኮር የጎልማሶች ትምህርት ተጠናክሮ እየተሰጠ መሆኑን የለገሂዳ ወረዳ ትምህርት ጽሕፈት ቤት አስታወቀ። የዚህንም ዝርዝር ሰለሞን ጥላሁን።
በወረዳው ከ14 ሺህ የማያንሱ የመደበኛ ትምህርት እድል ያላገኙ ጎልማሶች በተያያዘው የትምህርት ዘመን በ119 የትምህርት መስጫ ማዕከላት ከህዳር 1 ቀን 2009 ዓ.ም ጀምረው የተቀናጀ ተግባር ተኮር ትምህርት እየተከታተሉ ይገኛሉ። በ02 ቀበሌ ግሽነት አጠቃላይ አንደኛ ደረጃ ትምህርት ቤት ትምህርታቸውን ሲከታተሉ ያገኘናቸው አርሶ አደር እንደተናገሩት የጎልማሶች ትምህርት በመማራቸው በኑሯቸው ለውጥ ማስመዝገብ ጀምረዋል። አቶ ይመር መሐመድና ወይዘሮ ፈንታይ እንድሪስ የዚሁ ቀበሌ ነዋሪ አርሶ አደሮች ናቸው። የጎልማሳ ትምህርት በጤና፣ በግብርና፣ በትምህርትና በ community policing ኦፊሰሮች በተቀናጀ መልኩ እንደሚሰጣቸው በመግለጽ ማንበብና ማስላት ከመቻላቸውም ባለፈ በኑሯቸው መሻሻልን አሳይተዋል።
በዚህ በተቀናጀ ተግባር ተኮር ትምህርት በርካታ ጥቅሞችን አግኝተናል። አሁን ላይ ሆነን እኛ በደንብ መጻፍ ማንበብ ችለናል፣ አስችሎናል። ሁለተኛ ይሄ ተግባር ተኮር የተቀናጀ ተግባር ተኮር ትምህርት ስንማር ግብርና ያስተምረናል፣ ጤና ያስተምረናል፣ ፖሊሲ ያስተምረናል። በግብርና ላይ አሁን እኛ እንዴት አርሰን እንዴት ማዳበሪያ መጠቀም እንደምንችልና በመሬታችን ላይ ምን ያህል ማዳበሪያ በምን ያህል ጥማር ላይ መጠቀም እንደምንችል ስለሚያስተምረን አሁን ላይ ሆነን ምርትና ምርታማነታችንን እያሳደግን ኑሯችንን በጥሩ ሁኔታ እየመራን እንገኛለን።
በግሽነት አጠቃላይ አንደኛ ደረጃ ትምህርት ቤት የባዮሎጂ መምህር የሆነው መምህር አቡላሰን እንደሚለው ከቀበሌ አመራሮችና ከሌሎች የሴክተር ባለሙያዎች ጋር ተቀናጅተው እየሰሩ መሆናቸውን ተናግረዋል።
በተጨማሪ እዚህ ትምህርት ቤት ከመጡ በኋላ መምህር ብቻ አይደለም ትምህርቱ እየሰጠ ያለው፣ ጤና ይሰጣል፣ ፖሊስ ይሰጣል፣ እኛ መምህራኖች እንሰጣለን። ይህ የቅንጅት ስራ ነው። ከስሙ እንደምንረዳው ተግባር ተኮር የጎልማሶች ትምህርት ወይም የተቀናጀ ተግባር ተኮር የጎልማሶች ትምህርት የሚባለው የተቀናጀ ከመሆኑ የተነሳ በመቀናጀት ቅንጅታዊ ስራ መስራት እየሰራ እንገኛለን።
በትምህርት ቤቱ በዚሁ ዓመት የተያዙ እቅዶችን በህብረተሰቡ ተሳትፎ ለማከናወን እየተሰጠ ያለው የጎልማሳ ትምህርት የላቀ አስተዋጽኦ ይኖረዋል ያሉት ደግሞ የትምህርት ቤቱ ርዕሰ መምህር አቶ አሊ መሐመድ ናቸው።
አሁን ላይ አርሶ አደራችን ላይ የተወሰነ በየአመቱ ይሄ ትምህርት በመሰጠቱ ተደማሪ የሆነ ለውጥ እየታየ የመጣበት መንገድ አለ። አንደኛ በትምህርት ስናይ ቢያንስ አርሶ አደሩ አሁን ላይ ከቴሌቶን ድጋፍ አንስቶ ትምህርት ቤቱን በጉልበት፣ በቁሳቁስና በማቴሪያል ከመደገፍ አንጻር በርካታ ስራዎችን ሰርቶልናል። እዚህ በዘንድሮ አመትም more ትኩረት አድርገን የምንሰራው የመምህራን መኖሪያ ቤት እንገነባለን ብለን እናስባለን። ከዚህ ጋር ተያይዞ ያው ይሄ ትምህርትም ጎን ለጎን የመሰጠቱ ለዛም ጥሩ አስተዋጽኦ ያበረክታል።
የለገሂዳ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ አዲሱ ይመር በበኩላቸው የተቀናጀ ተግባር ተኮር የጎልማሳ ትምህርት በኢኮኖሚ የበለጸገ ህብረተሰብ የመፍጠር ፋይዳው የጎላ መሆኑን ተጠቃሚው የወረዳው ነዋሪ እንደሚያስረዳው ገልጸው በወረዳው ለፕሮግራሙ መሳካት ልዩ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
ከጊዜ ወደ ጊዜ ህብረተሰቡ ፋይዳውን በደንብ አጉልቶ እየተናገረ ነው ያለው። ከገበያ ትስስር ጋር ያለው ገበያ ተኮር ምርት ለማምረት እንደዚሁ ዘመናዊ የእንስሳት አረባብና አደላለብን እየተለማመደ በ theory የወሰደውን ነገር ቤቱ በተሻለ መልክ አምርቶ ቤተሰቡን ጤናማ አመጋገብ እንዲኖረውና economically ም የበለጸገ ህብረተሰብ ለመፍጠር ትልቅ ፋይዳ እንዳለው ህብረተሰቡ ከኔ በላይ ነው የሚዘረዝረው እውነት ለመናገር።